Hi፣ በዛሬው ቪዲዮ እንዴት ወደ ቀለማት Ads መመዝገብ እንደምትችሉ እንመለከታለን። ከዚህ በፊት እንደተነጋገርነው ቀለማት Ads ማለት የቴሌግራም subscriber ኣችሁን የምታሳድጉበት እንዲሁም ደግሞ ለወደፊቱ የተለያዩ ማስታወቂያዎች በቻናላችሁ አማካኝነት ሲለቀቅ ክፍያ የምታገኙበት platform ነው። So ዛሬ በዚህ ቪዲዮ እንዴት ወደዚህ platform መመዝገብ እንደምትችሉ እንመለከታለን። ከዛ በፊት ግን ይህንን የቴሌግራም channel subscribe በማድረግ እነዚህን መመሪያዎች ወይም እንዴት መመዝገብ እንደምትችሉ የሚያሳየውን መመሪያ ማግኘት ትችላላችሁ። አሊያም ደግሞ የዩቲዩብ description ላይ በመሄድ መመሪያውን ማግኘት ትችላላችሁ። Link ኡን description ኑ ላይ አስቀምጥላችኋለሁ ማለት ነው። So እንዴት መመዝገብ እንደምንችል እንመልከት። የመጀመሪያው step የሚሆነው የቀለማት Ads bot ን ወደ ቻናላችሁ add ማድረግ ነው። So add ለማድረግ በቀላሉ ምን ታደርጋላችሁ? ወደዚህ መመሪያ ትሄዱና ይህንን በሰማያዊ የተጻፈ ጽሁፍ ኮፒ ታደርጋላችሁ። Copy username የሚለው በመንካት ማለት ነው። ከዛ add ልታደርጉት የምትፈልጉት ቻናል ጋር ወይም ከቀለማት Ads ጋር እንዲገናኝ የምትፈልጉት ቻናል ጋር ትሄዳላችሁ። እኔ አዲስ ቢዝ የሚለውን ቻናል ስለሆነ ማስመዝገብ የምፈልገው እዛ ቻናል ውስጥ እገባለሁ። So channel ውስጥ ከገባችሁ በኋላ እቺ three dot ያለችባትን ትነኩታላችሁ። ከዛ በመቀጠል manage channel ትሉታላችሁ። ከዛ administrators የሚለው አማራጭ ከታች ይታያችኋል። እሱን ትነኩታላችሁ። በመቀጠል የምታደርጉት add administrator የሚለውን መንካት ይሆናል። ከዛ እዚህ ጋር search እንድታደርጉ አማራጭ ይሰጣችኋል ቴሌግራም። ቅድም ኮፒ ያደረግነውን paste ታደርጋላችሁ። So paste ስታደርጉ በ username ኡ ፈልጎ bot ኡን ያመጣላችኋል ማለት ነው። So ይህንን bot ትነኩታላችሁ። So ቀላል ጥያቄ ይጠይቃችኋል። Subscriber አይደለም add ላርገው ወይ እንደ admin ይላችኋል። Okay ትሉታላችሁ። So okay ካላችሁ በኋላ እነዚህ የመጀመሪያዎቹ አማራጮች ጠቅላላ መብራታቸውን ወይም okay መባላቸውን ታረጋግጣላችሁ ማለት ነው። ከዛ በመጨረሻ save የሚለውን ትነኩታላችሁ። So እንዲህ በማድረግ የቀለማት Ads bot ን ወደ ቻናላችሁ ጨመራችሁ ማለት ነው። So አሁን በጣም ቀላል የሆኑ step ኦች ይቀሯችኋል። እነሱን step ኦች እንከተል። ሁለተኛው step በ bot አማካኝነት ቁጥራችሁን ማስመዝገብ ነው። ይሄ የሚጠቅመው ለምንድን ነው? ለወደፊት ክፍያ ሲፈጸምላችሁ ወይም ለተለያዩ ነገሮች ቁጥራችሁ system ኡ ላይ ከተመዘገበ በቁጥራችሁ አማካኝነት የተለያዩ ነገሮችን ለመፈጸም ስለሚያስችል ነው። ስለዚህ ቁጥራችሁን ለማስመዝገብ ይሄኛውን ትነኩታላችሁ ማለት ነው። ሁለተኛውን ላይ ስትነኩት ወደዚህ bot ይወስዳችኋል። ከዛ start የሚለውን ትነኩታላችሁ። Start የሚለውን ስትነኩ እባክዎ ስልኮን እንድመዝግብ ይፍቀዱልኝ የሚል ጥያቄ ይመጣል። ከታች ስልኬን መዝግብ ስትሉት አሁን ያላችሁበትን account ስልክ ቁጥር ይመዘግባል ማለት ነው። So ቴሌግራም ይጠይቃችኋል፣ ይመዝገብ ወይ ይሄ ቁጥር ብሎ share የሚለውን ስትነኩት automatically ስልካችሁን ይመዘግባል ማለት ነው። ከዛ ስልካችሁን ከመዘገበ በኋላ bot ኡ ራሱ message ይልክላችኋል። ምን ይላል? አመሰግናለሁ፣ ይህንን ቅጽ በመሙላት ምዝገባውን ያጠናቁ ይላችኋል። ይሄ ቅጽ ማለት እቺ link ማለት ነች። ስለዚህ link ኳን በመንካት የሚመጣ form አለ። እሱን form ላይ መመዝገብ ነው ማለት ነው። So እንመዝገብ። Link ኡን በመንካት ወደ form ኡ ሄጃለሁ። የተወሰኑ ሰከንዶች ሊፈጁ ይችላሉ form ኡን ለመክፈት። ከዛ form ኡ ሲከፈት እንደዚህ ነው የሚሆነው ማለት ነው። So እኔ አሁን ስሜንና የተለያዩ ነገሮች አስመዘግባለሁ ማለት ነው። ስለዚህ ስሙን ቀለማት Ads ልበለው። ከዛ ስልክ ቁጥሬን ደግሞ በእንደዚህ አይነት መንገድ ላስገባ። ቀጥሎ የቻናሉን username ነው የሚጠይቀኝ። ስለዚህ የቻናሉን username ማግኘት ይኖርብኛል ማለት ነው። የእኔ የቻናል username @addisbiz ስለሆነ እንደዚህ አድርጌ አስገባለሁ። እናንተም የቻናላችሁን username ማስገባታችሁን እርግጠኛ ሁኑ ማለት ነው። በተጨማሪም እዚህ ጋር ያለው ስልክ ቁጥር ካስመዘገባችሁት ስልክ ቁጥር ጋር አንድ አይነት መሆን አለበት። Okay፣ ቀጥሎ ቻናላችሁ ምን ምን ነገሮች ላይ እንደሚያተኩር መናገር አለባችሁ። ይሄ የሚጠቅመው ለምንድን ነው? በቀጣይ እናንተ ቻናል ላይ ማስታወቂያ ሲለቀቅ ምን ምን ማስታወቂያ መልቀቅ እንዳለበት system ኡ እንዲያውቅ ማለት ነው። ስለዚህ የኔ ቻናል የሚያተኩረው በአብዛኛው ስራ ላይ እና ትምህርት ላይ ነው። አንዳንዴም education ነው። ከሶስት category በላይ፣ ከሶስት ዘርፍ በላይ ማስገባት አልችልም። ስለዚህ ሶስት ዘርፎች ብቻ አስገብቻለሁ፣ job፣ education እና ቴክኖሎጂ ማለት ነው። ቀጥሎ እንደዚህ ካስገባው በኋላ sign up የሚለውን እነካለሁ። እንደምታዩት ጥቂት ሰከንዶች ይወስድና "You are registered successfully" ይላል። ከዛ "Click to get notifications" ይላል። ስለዚህ አሁን በሚገባ ተመዝግቤያለሁ፣ ጨርሻለሁ ማለት ነው። ተጨማሪ አስፈላጊ መልእክቶችን ለማግኘት እዚህ ጋር "Click to get notifications" የሚለውን እነካለሁ። ከዛ ወደዚህ bot ይወስደኛል ማለት ነው። So በእናንተ case ወደዚህ bot ከወሰዳችሁ በኋላ start የሚል button ይኖራል። እሱን በመንካት አዳዲስ notification ኖች ማግኘት ትችላላችሁ ማለት ነው። So ይሄ ማለት ሙሉ በሙሉ ወደ ቀለማት አድስ ተመዝግባችኋል ማለት ነው። ስለዚህ በእናንተ ቻናል ላይ ተመሳሳይ የሆኑ ቻናሎች ይተዋወቃሉ። የእናንተም ቻናል ደግሞ በሌሎች ቻናሎች ላይ ይተዋወቃል ማለት ነው። ይሄ ብዙ advantage ይኖራል። Subscriber ኦች ታገኛላችሁ። ለወደፊት ደግሞ ቀለማት አድስ በክፍያ ማስታወቂያዎችን ሲለቅ ለእናንተ በ subscriber ኣችሁ መጠን ብር ይከፍላችኋል ማለት ነው። ለዛም ነው ቅድም ስልክ ቁጥራችሁን ያስመዘገበው። ይሄ የተመዘገበው ስልክ ቁጥር ከቴሌ ብር ጋር የተገናኘ ሊሆን ይገባል። ምክንያቱም ብር በሚከፈል ጊዜ በቴሌ ብር ስለሚሆን ማለት ነው። So ይህን ይመስላል የምዝገባ ሂደቱ። በእርግጠኝነት በጣም ቀላልና ለመያዝ የሚያስቸግር እንዳልሆነ ተስፋ አለኝ። So ስለ ቀለማት አድስ ደግሞ የበለጠ ማወቅ ከፈለጋችሁ ከስር የሚመጣውን ቪዲዮ ወይም በ screen ላይ የሚታየውን ቪዲዮ በማየት የበለጠ ስለ ቀለማት አድስ ማወቅ ትችላላችሁ። ቀጣይ time እስከምንገናኝ ድረስ ሰላም ይሁንላችሁ።